والمصدر الأصل وأي أصل، ومنه يا صح اشتقاق الفعل، وأوجبت له النحاة النصب كقولهم ضربت زيدا ضربا، وقد أقيم الوصف والآلات مقامه والعدد الأثبات، نحو ضربت العبد سوطا فهرب، واضرب أشد الضرب من يغشى الريب، واجلده في الخمر 40 جلدة، واحبسه مثل حبس زيد عبده.
إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا ونبينا محمدا عبده ورسوله صلوات الله وسلامه عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. من يطع الله ورسوله فقد رشد، ومن يعص الله ورسوله فلا يضر إلا نفسه ولا يضر الله تبارك وتعالى شيئا. ما ترك خيرا إلا ودل الأمة عليه، وما ترك شرا إلا وحذر الأمة منه. فجزاه الله عنا خير ما جزى نبيا عن أمته ورسولا عن قومه وسلم تسليما كثيرا. أيها الإخوة والأخوات، سلام الله تعالى عليكم ورحمته تعالى وبركاته. وهذه هي تحية أهل الجنة. إذا طلعت شمس النهار فإنها أمارة تسليمي عليكم فسلموا، سلام من الرحمن أطيب تحية، فروح وريحان وحسن وميسم. ባለፈው ደርሳችን ማለት ነው ያው መትነል ቢና እንጨርሰናል። ወሊላሂ الحمد. وعلى كل قد انتهينا من متن بناء الأفعال ولله الحمد والمنة. ولكن ከአሁን በኋላ የሚደረገው ማለት ነው ሙራጃዓ لما سبق مع الإضافة إليها من بعض الفوائد الطيبة إن شاء الله እና ፈዋኢዶች እንጨማምራለን። ለምን አሁን እስከተቻለ ድረስ አንዳንድ ጎጆ አንዳንድ ቤቶችም ገንብተናል ማለት ነው። መትነ ቢናን ስለጨረስን ማለት ነው። እና የቀረውን ደግሞ ለመቀጠል አይከብደንም ማለት ነው። አሳስ እና የሚያስፈልጉ ቤቶች ውስጥ የሚያስፈልጉት ነገሮች ለማረተብና ለማስተካከል ማለት ነው። እና ይሄ من باب التشبيه ነው። አላ ኩልን ከአሁን በኋላ የሚሆነው ማለት ነው ሁሉ ባብ ባለቀ ቁጥር ፈተና ይኖራል ብለናል። Link ይሰራልናል ኢንሻአላህ መልስ የሚሰጥበትና ጥያቄ የሚቀርብበት ማለት ነው። ለአንዳችሁ ጥያቄው ይላካል ማለት ነው። በአማርኛም ሆነ በተቻለው ማለት ነው በአረበኛም ሆነ ይጻፋል ማለት ነው ጥያቄው። ከዛ በኋላ በዚህ አይነት ኪታቡን እንጨርሳለን በድጋሜ ማለት ነው። ሁሉ ደርስ مثلا ثلاثي مجرد ካለቀ በኋላ ማለት ነው ፈተና ይኖራል። ثلاثي مجرد ሲባል በየሁሉ ባብ ብናደርገው ጥሩ ነው ይመስለኛል። الباب الأول، الباب الثاني، الباب الثالث، الباب الرابع ቀስ እያልን ማለት ነው እንጂ አንድ ላይ ጥቅልል ከሆነ ይከብዳል ይመስለኛል። الباب الأول ስንጨርስ ፈተና ይሰጣል ማለት ነው። عن طريق በ link ቁጥር ወይም ደግሞ ከተቻለ link ካልተቻለ ፈተና ማለት ነው በምላስም ቢሆን ጥሩ ነው እላለሁ ማለት ነው። ባለፈው ሳምንት فالذي يأتي في الاختبار ፈተና ላይ የሚመጣው ማለት ነው የተማረውን ነው ማለት ነው። እና አውዲዮ ደግሞ ይቀዳል አለ። እሱን አዳምጦ 3 ጊዜ ያለው 2 ጊዜ 3 ጊዜ 4 ጊዜ 5 ጊዜ በተቻለው አቅም ማለት ነው ስንት ጊዜ ሰማዋል። ከዛ በኋላ ችግር የለውም ማለት ነው። ሰው የማይረባ ነገር ሺህ ጊዜ አፍዞ ራሱ ምንድነው ያፍዟል ማለት ነው። ዕልም ይቅርና ማለት ነው። ሰው ወላሁ المستعان የማይረባ ነገሮች የማይረባ ግጥሞች የሚያፍዛለ፣ ዘፈኖች የሚያፍዛለ፣ ስንት ነገር አለ። እና ይሄ ደግሞ ዕልም ሸሪዓ ነገ በዱንያም በአኺራ የሚጠቅመው ነገር ይሄን ማሐፈዝ ደግሞ ግዴታ ይሆንበታል ማለት ነው። እንደዚህ የማይረባ ነገር ሞራል ውስጥ የሚያስገባ ከሆነና በር መክፈቻ ካለው ማለት ነው። እንደዛም ደግሞ ኸይር ለማስገባት ይሞክር ማለት ነው። አንድ ሰው እንደተለመደው አንድ ነገር ውስጥ ሲገባ ሁሉ ዒልም ማለት ነው። ናህው ሆነ፣ ሰርፍ ሆነ፣ በላጋ፣ መንጢቅ፣ ፍቅህ ሆነ፣ ዓቂዳ ሆነ፣ ተፍሲር ሆነ፣ ሐዲስ ሆነ፣ ተጅዊድ ሆነ ሁሉም ምፍታህ አለው። የሁሉ ዒልም ምፍታህ ያንን ምፍታህ ያንን ቁልፍ ያልተቀበለ ሰው ያላወቀ ሰው ያንን ምፍታህ በምን እንደሚገባ ማለት ነው ዒልም ያንን ዒልም አውቋል አይባልም ማለት ነው። ሁሉ ዒልም ምፍታህ አለው፣ 10 ቁልፍ አለው ሁሉም ዒልም ማለት ነው። ወይም ደግሞ የመጀመሪያ ሁሉ ዒልሞች ከ10 ነገሮች አይወጡም ማለት ነው። ይሄንን አስሮች ነገር ያላወቀ ሰው ማለት ነው ዋጋ የለውም፣ ዒልሙን ባይቀር አይሻልም ማለት ነው። ሰርፍን ቀርቶ ያንን 10 ነገር ባያውቅ ማለት ነው ሰርፍ እንዳልቀራ ይቆጠራል ማለት ነው። ለምን አሳሰን ምን እንደሚቀራ አላወቀም ማለት ነው። ለምሳሌ አንድ ሰው ብድግ ብሎ ማለት ነው መስጊድ የሚባል ነገር አያውቅም። መስጊድ ለምን እንደተሰራ አያውቅም። መስጊድ ውስጥ ምን እንደሚሰራ አያውቅም። እዛ ውስጥ ገባና ከዛ በኋላ ከሰዎች ጋር ተንቀሳቀሰ፣ ተጎናበሰ፣ ምናምን የሚሰሩትን ሰራ። ምን ሰርታ ወጣ ቢባል አላውቅም። ምን እየሰራ ነበረ? እኔ እንጃ። የት ገብተህ ነበረ? ምን አውቃለሁ። አንድ ነገር ራሱ ላይ ምናምን አለ፣ እዛ ላይ ምናምን እንደዚህ ክብ ነገር አለ፣ ከዛ ደግሞ አንድ ረዥም ነገር አለ፣ ምንድነው ምናምን ይላል ማለት ነው። እና እንደዛ ነገር ነው ሰርፍን ይሄንን አስሮች ነገር ያላወቀ ማለት ነው። አይነ ስውር ማለት ነው። የት እንደሚሄድ አያውቅም። ወደ ቀኝ ሆነ ወደ ግራ ሆነ ይሄ ነገር አያውቅም ማለት ነው። እና ይሄንን አስሮች ግዴታ ምን ይባላሉ? አልመባዲኡል ዐሸራ ይባላሉ። ይሄ ደግሞ ለሰርፍ ብቻ አይደለም፣ ለነህውም ብቻም አይደለም፣ ለሁሉ ዒልም ነው። ኩል ፈን ነው። ኢነ መባዲ ኩል ፈን ዐሸራ። ስለዚህ ማለት ነው ኢነ መባዲ በእርግጥ የሁሉ ዒልም መጀመሪያዎች መባዲ ጀምዑ መብዳ ኢነ መባዲ ኩል ፈን፣ ኩል ፈን ማለት ኩሉ ዒልም ማለት ነው። ፈን ማለት ዒልም ማለት ነው። እና ሁሉ ፈንና ሁሉ ዒልም ማለት ነው 10 ነገሮች ማወቅ ይኖርበታል ማንኛውም ዒልም ተማሪ ማለት ነው። ምንድናቸው እነዛ አስሮቹ? አልሐድ ወልመውዱዕ ثم الثمرة 3፣ ወፈድሉሁ 4፣ ወንስበቱን 5፣ ወልዋዲዕ 6፣ ወልስሙ ሰባተኛ፣ ወልእስትምዳድ 8፣ ሕክሙ ሻሪዕ 9፣ መሳኢሉን 10ኛ ማለት ነው። እነዚህ ስንት ናቸው? 10 ማለት ነው። ኢነ መባዲ ኩል ፈንን ዐሸራ አልሐዱ። ኢነ መባዲ፣ መባዲ ማለት ሁሉ የመጀመሪያ ማለት ነው። መባዲ ማለት መጀመሪያዎች ማለት ነው። የዕልም ሁላ መጀመሪያዎች ስንት ናቸው? 10 ናቸው። ኢነ መባዲ ኩል ፈንን ዐሸራ ምንድናቸው? አልሐዱ ወልመውዱዑ ثم الثمرة። ሐድ ማለት ምንድነው? ሐዱ ይሄ ሐዱ ምንድነው ከተባለ ምንድነው የተፈለገበት በዚህ ዕልም ማለት ነው። ሐድ ማለት ታዕሪፍ ማለት ነው። ለምሳሌ ሰው ሶላት ምን ማለት ነው? ማ ሐዱ ሶላት ከተባለ ማ ታዕሪፉሁ ምንድነው? እስኪ አስተዋውቀው። ለምሳሌ ማ ታዕሪፉ አልፍቅህ፣ ማ ታዕሪፉ ሶላት፣ ሶላት ምንድነው ከተባለ الصلاة في اللغة الدعاء፣ ሶላት በሉጋ ዱዓ ነው። እንዴት ዱዓ ሊሆን ቻለ? ምን ማስረጃ አለ? ሶላት በቋንቋ ደረጃ ዱዓ መሆኑ አላህ Subhanahu Wa Ta'ala ምን አለ? وصل عليهم إن صلاتك سكن لهم። وصل عليهم ማለት ነብዩ ሰለላሁ ዐለይሂ ወሰለም አላህ አዘዛቸው። وصل عليهم አለ أي وادع لهم ማለት ነው። إن دعاءك سكن لهم ማለት ነው። إن صلاتك سكن لهم ማለት የአንተ ዱዓ ለነሱ መረጋጊያ ነው። وصلوات الرسول አለ أي ودعواته እና ዱዓ ሶላት በቋንቋ ደረጃ ዱዓ ማለት ነው። በፉቃሃዎች ታሪፍስ በዑርፋቸው በእስጥላሃቸው هي أقوال وأفعال مخصوصة تبتدأ بالتحريم وتختتم بالتسليم። الله أكبر በማለት ተክቢረቱል ኢሕራም በመደረግ ይጀመራል። የምታልቀው ደግሞ በአሰላሙ አለይኩም ወራህመቱላሂ ወበረካቱ ማለት ነው።
ይሄ ታዕሪፍ ይባላል። አሁን ምንድነው ሶላት ምን እንደሆነ አወቅን ማለት ነው። ሐዱ ማለት ይሄ ነው። አልሐድ ማለት ይሄ ነው። ሐድ ማለት የአንድ ነገር ምንነት የሚገልጽ ነገር ሐድ ይባላል። ይህ ሐድ ምንድነው? ያን ነገር ያን ምንድነው ማስተዋወቂያ የሚያስተዋውቁ ነገር ለምሳሌ ስለ ሰላት የሚያስተዋውቅ ከሆነ ግዴታ ምን መሆን ሐድ ላይ ማለት ነው أن يكون جامعا مانعا ማለት ነው። የምናስተዋውቀውን ነገር ማለት ነው ለሱ ተገቢ የሆነ ነገር ሁሉ ሰብሰብ አድርገን ማለት ነው ያለ ሳናጎድል ማለት ነው ማሳወቅ አለብን። ሌላ ነገር ደግሞ እንዲገባበት ባር መክፈት የለብንም ማለት ነው። ከሰላት ውጭ ለምሳሌ ሰላት የሚያጠቃል ብቻ أقوال وأفعال مفتتحة بالتحريم مختتمة بالتسليم ይሄ ሁሉ ማለት ነው። ሌላ ነገር ዘካ አይገባበትም ማለት ነው። እዚህ ላይ ስለ ዘካ የሚያጠቃልል አይደለም ይሄ ታዕሪፍ ማለት ነው። አንዳንድ ሌላ ነገር ይኖራል። ያ ነገር የሚያጠቃልል ሌላ ነገር የሚያስገባ ከሆነ ይህ ታዕሪፍ አይባልም ማለት ነው። فلا بد أن يكون جامعا لأفراد المحدود የምናሳውቀው ነገር ሁሉ ለሱ ተገቢ የሆነ ነገር ማሳወቅ አለብን። مانعا من دخول غيره فيه ሌላ ነገር ደግሞ ከውጪ መጥቶ እሱን የማይመለከት ነገር ወይም ደግሞ ያ የምናስተዋውቀው ነገር ማለት ነው ማለት ለምሳሌ እኔን ማለት ነው መሐመድ በድር ማን ነው ከተባለ ማለት ነው። ለምሳሌ እኔ የኔ ባህሪ የታወቀ ነው ማለት ነው። የአንድ ሰውን ባህሪ መጥቶ እኔ ላይ ቢያደርግ ማለት ነው ለምሳሌ ማለት ነው እኔ ጥቁር ከሆንኩኝ ወይም ደግሞ ጸይም ከሆንኩኝ ወይም ደግሞ ቀይ ልሆን የፈለኩ ማለት ነው። መጥቶ እሱ ማለት ነው ነጭ ነው፣ መሐመድ ማለት አንድ ሰውዬ ነው፣ እንደዚህ ነው፣ መካከለኛ ነው፣ ረጅም አይደለም ምናምን፣ ከዛ በኋላ ደግሞ ወፍራም ነው ይላል ማለት ነው። እኔ ደግሞ ድንገት ወፍራም ላልሆን እችላለሁ ማለት ነው። እና አሁን የኔ ምንነት በደንብ የገለጸ አይደለም ማለት ነው። ለምን እየገለጸ ያለ መጥቶ እኔ ምንድነው እኔ ላይ የሌለው ነገር ምንድነው አስገባ ማለት ነው። ይሄ ምን ይባላል ማለት ነው? إدخال شيء فيما لا يتعلق بالتعريف እና ያን የምናስታውቀው ነገርን ማይመለከት ነገር እዛ ውስጥ ማስገባት የለብንም ማለት ነው። ስዩጢ رحمه الله تعالى كوكب الساطع ላይ في نظم جمع الجوامع ላይ ምን ይላል? الجامع المانع حد الحد أو ذو انعكاس إن تشاء وطرد። الجامع المانع ስለዚህ جامع مانع መሆን አለበት። جامعا لأفراد المحدود مانعا من دخول غيره فيه። ይሄ ነው ማለት የሚፈለገው ማለት ነው። ይሄ ሐድ ነው ማለት ነው። ሐድ ማለት በቋንቋ ደረጃ መንዕ ማለት ነው፣ መከልከል ማለት ነው። አላህ سبحانه وتعالى ስለ ጠላቅ ሲያወራ ሱረቱ አልበቀራ ላይ ምን አለ? الطلاق مرتان فإمساك بمعروف أو تسريح بإحسان ولا يحل لكم أن تأخذوا مما آتيتموهن شيئا إلا أن يخافا ألا يقيما حدود الله فإن خفتم ألا يقيما حدود الله فلا جناح عليهما فيما افتدت به تلك حدود الله فلا تعتدوها ومن يتعد حدود الله فأولئك هم الظالمون على الله سبحانه وتعالى። ومن يتعد حدود الله የአላህ ማለት ነው حدود እዚህ ላይ حدود ማለት ነው መንዕ ማለት ነው። የአላህ سبحانه وتعالى موانعه የከለከላቸው ነገር እዛ ምንድነው አልተመቸኝም ወይም ደግሞ አልተገብረውም ብሎ ዘራፍ ብሎ የሚያልፍ ካለ فأولئك هم الظالمون እነዛ ማለት ካህዲዎች እነሱ ናቸው ማለት ነው። ለምን ዛሊም ማለት ካህዲ ነው። ለምን ካህዲ ለምን ምንድነው ዛሊም የሚባልበት ካህዲ ማለት ነው? لأنه يضع الأشياء في غير موضعها እና ማመን የነበረበትን ትቶ ሌላ ቦታ ምንድነው ክህደትን ከከተተ ማለት ነው ይህ ነገር ዛሊም ይባላል ማለት ነው። ሁሉ ማለት ነው አንድ ነገርን የማይገባ ቦታ የሚያስቀምጥ ማለት ነው። ኢማን ሲገባበት ኩፍርን የሚቀበል ከሆነ መስገድ እያለበት ምንድነው መስገድ የምተው ከሆነ ይህ ሰውዬ ምን ይባላል? ዛሊም ይባላል። ስለዚህ ዙልም አንዳንድ ጊዜ በኩፍር ይፈሰራል ማለት ነው። طيب إذن እንደዛም ደግሞ ዙልም እንደሚታወቀው وضع الشيء في غير موضعه ነው ማለት ነው። አንድ ነገርን የማይገባበት ቦታ የማይገባለት ቦታ ማስቀመጥ ይህ ዙልም ነው ማለት ነው። እና ነቅስ ማለት ነው፣ ያው ጉድለት አለበት ማለት ነው። ስለዚህ በቋንቋ ደረጃ ሐድ ማለት ምን ማለት ነው? الحد المراد به هو المنع ومنه سمي البواب حدادا حداد ይባላል ዘበኛ ማለት ነው። ለምን ሰው እንዳይገባ ስለሚከለክል ማለት ነው። በር የሚጠብቅ ሰው ማለት ነው حداد ይባላል። لأنه يمنع من دخول ማለት ነው ሰው እንዳይገባ ስለሚከለክል ማለት ነው። ለምን እንደሚከለክለው ያ ሰውዬ መጥቶ የሚገባው ከውጭ ማለት ነው ليس من جنس البيت ማለት ከቤት ነዋሪዎች ስለማይቆጠሩ ማለት ነው። ማንም ሰው አሁን በራችን ከፍተን ምንድነው ما هب ودب የፈለገውን ሰው ብናስገባ ማለት ነው ይሄ ቤትን መበጥበጥ ማለት ነው። የቤትን ወይም ደግሞ ስነ ስርዓትና ህግ ማለት ነው ማበላሸት ማለት ነው። ስለዚህ ሐድ ላይም እሱ የማይመለከተው ነገር ማስገባት እንደዛ ማለት ነው። ያ እዛ የምናስተዋውቀው ነገር ማበላሸት ይሆናል ማለት ነው። በእስጥላህ ደረጃ ቅድም እንደጠቀስኩት ማለት ነው ሐድ ማለት ما كان جامعا لأفراد المحدود مانعا من دخول غيره فيه ነው። إن مبادئ كل فن 10 الحد። እስካሁን ድረስ የምናወራው ስለ ሐድ ነው ማለት ነው። موضوعه አንድ ሰው መጀመሪያ ደረጃ ላይ ያ የሚማረውን ማለት ነው። አሁን እኛ የምንማረው علم الصرف ነው። علم الصرف الصرف في اللغة والاصطلاح ምን ማለት ነው? ይሄን ነገር ሳናውቅ ማለት ነው። እንደዛም ደግሞ ወደ ሌላ ነገር ማለፍ ማይሆን ነገር ነው ማለት ነው። ለምሳሌ ኢብኑ ሲሪን رحمه الله تعالى ምን ይላሉ ማለት ነው? إن هذا العلم دين አሉ። ይህ ዕልም ዲን ነው አሉ። علم شريعة ሃይማኖት ነው። ሃይማኖት ከሆነ ሃይማኖት ከማን የሚወሰደው? ከሚታወቅ ሰው፣ አቂዳው ከታወቀ ሰው ማለት ነው። ከማንም ሰው ውሰዱ አይደለም ዕልም። ربما አይገባም ማለት ዕልም አይገባም ማለት አይደለም። مثلا አቂዳው በጣም ማለት ነው። አንዳንድ ሰዎች ከሙዕተዚላ ከሌሎችም እንደዛም ደግሞ ከአቂዳቸው ከአህሉ ሱና ወልጀማዓ ጋር ከማይገጥም ሰዎች ዕልም የወሰዱ ሰዎች አሉ። ግን እነዚህ ሰዎች የተቀበሉ ማለት ነው ዲንን የተረዱ ሰዎች ናቸው። ግን ሙብተዲ የሆነ ሰው፣ ጀማሪ የሆነ ሰው ማለት ነው ዕልምን አሽቶ የማያውቅ ሰው ወይም ደግሞ ሐታ ዕልምም እንደሆነ ማያውቅ ማለት ነው ብድግ ብሎ የፈለገ አስተማሪ ላይ ወይም ደግሞ ሼክ ላይ ሄዶ ቢቀራ ማለት ነው አስቸጋሪ ነው ማለት ነው። ለምን አሁን በጣም የሚያስቸግሩ ነገሮች ዛሬ ፌስቡክ የሚባለው፣ ዋትሳፕ የሚባለው፣ እንደዛም ደግሞ ቴሌግራም፣ የተለያዩ እነዚህ ቴክኖሎጂ ማለት ነው የመጡት ማለት ነው በጣም እንደሚጠቅሙ ሁላ ማለት ነው ብዙ ነገር ደግሞ እያበላሹ ነው ማለት ነው። እንዴት ቢባል ማለት ነው ፌስቡክ ላይ አቂዳው ማናቅ ሰው ማለት ነው ማን ላይ እንደቀራ የማይታወቅ ሰው አቂዳው ምን እንደሆነ ወደፊት ደግሞ ይህ እያስቀራ ምን እንደሚያስቀራና ምን ላይ እንደሚያስገባ፣ ለምን ያ ሙብተዲ ሼኹ ኡስታዙ ብሎ ነው የገባበት፣ የፈለገው ነገር ቢል ለመቀበል ማለት ነው ዝግጁ ነው ማለት ነው። سواء كان صالحا أو طالحا መጥፎም ይሁን የፈለገ ይሁን ማለት ነው። አንዱ ማለት ነው live ይከፍታል ማለት ነው። ከዛ በኋላ ቁጭ ብሎ الحمد لله رب العالمين ምናምን ይላል። አንዳችሁ ገብቶ ኡስታዝ بارك الله فيكم ምናምን ምናምን ይላሉ። ከዛ በኋላ ምንድነው የሚያደርገው ማለት ነው? ያ ሰውዬ group አገኘ ማለት ነው። ከዛ በኋላ ማለት ነው ይጀምራል ማለት ነው። ዋትሳፕ ላይም እንደዛ ብዙ ሰዎች የማይረባ اعتقاد ወደ ምንድነው ሙዕተዚላ እንደዛም ደግሞ ጀሃሚያ የሚያንቀሳቅሱ ሰዎች አሉ ማለት ነው። የአላህ سبحانه وتعالى ሲፋት የሚያበላሹ፣ توحيد الأسماء والصفات የሚያበላሽ ብዙ ሰዎች ያስተማሩ አሁን ብዙ የደረሰኝ ነገር አለ ማለት ነው። ለምን እዛው ሲገባችሁ ተማራችሁ? እኛማ እንጠቀማለን ብለን ነው እንጂ እንደዚህ ይሆናል ብለን አላሰብንም ይላሉ። ችግር ነው ዛሬ ለመለየት ያስቸግራል። ሰው ደግሞ ዲን ሲባል የዲን ዕልም ሲባል ማለት ነው ዝም ብሎ ይገባል። አንዳንዱ invite ያደርጋል፣ group አለ ብሎ ዝም ብሎ ይገባል። ሰው ወዶ አይደለም፣ ولكن ضረሩን አያውቅም ማለት ነው። ይሄን ያመጣሁበት ምክንያት ማለት ነው ልክ አንድ የምንማረውን ዒልም ማወቅ እንዳለብን ማለት ነው ግዴታ የምንማርበትንም ሼክ أو ኡስታዝ የፈለገ ቢሆን ማወቅ አለብን። لا بد إن هذا العلم دين አሉ ኢብን ሲሪን رحمه الله፣ إن هذا العلم دين فانظروا عمن تأخذون دينكم፣ ከማን እንደምትወስዱ ተመልከቱ ዲናችሁን። ዲን ከማንም አይደለም። አንድ መጥቶ ማለት ነው የሁዲ ስላስቀራኝ ወይም ደግሞ አንድ ነስራኒ መጥቶ ስላስቀራኝ ማለት ነው ሐዲስ ስለተናገረ ማለት ነው ስንት አሁን ማለት ነው አዝሃር ሸሪፍ ማለት ነው መስር ውስጥ ብዙ የሁዶችና ብዙ መሲሖችና እንደዛም ደግሞ ነስራኒዎች ቁርአንን፣ ሐዲስን፣ ናህውን፣ ሰርፍን ይቀሩ ነበረ። ምን ለማድረግ ማለት ነው? ሰውን ማለት ነው ለማበላሸት፣ ነገ ደግሞ እንደዚህ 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 ያለ ስህተት ምናምን እያሉ ማለት ነው የሌለ ሹብሃ እያመጡ ሰውን ከመንገድ ለማስነሳት ማለት ነው።
እና ይሄ ማለት ነው ችግሩ ማለት ነው። መጀመሪያ መጥቶ ስለ አላህ ያወራል፣ ስለ ነብይ ሰለላሁ ዐለይሂ ወሰለም ያወራል። ሰው ሁሉ በቃ ሰለላሁ ዐለይሂ ወሰለም ሱብሃንአላህ ምናምን ይላል ማለት ነው። ቀስ ያለ ማለት ነው ሰውዬ ያታለለ ማለት ነው። ልብ ውስጥ የወሰደ ማለት ነው። ሰውን ሁሉ ማረከ ማለት ነው። ከዛ በኋላ ሰው ለጣኢፍ እዚህ ደግሞ ምን ይባላል ተርሂብና ተርሂብ ያወራል። ለአኺራችን እንደዚህ መሆን አለብን፣ ለአኺራችን እንደዚህ ማድረግ አለብን፣ ሱና መከተል አለብን ይላል። ቀስ ያለ ደግሞ ማለት ነው ምን ያደርጋል ማለት ነው። ይሄ ነው ችግሩ ማለት ነው። ከዛ በኋላ ሰዎች ምንድነው ኡስታዝ ይሉታል፣ ሼክ ይሉታል። ሰውየው خلاص ደስ ይለዋል ይሄ ነገር ሲሰማ፣ ኡስታዝና ወይም ደግሞ ሼክነት ሲሰማ ማለት ነው። በቃ ልቡ ደረቱን እየነፋ ይመጣል ማለት ነው። እሱ ኡስታዝ የሚባል ነገርም ሼክ የሚባል ነገርም አሳለን ሰምቶ ማቅም ከዚህም በፊትም እድሜም ሰምቶ በጣም ታድሏል ማለት ነው በመስማቱ ማለት ነው። እና በጣም ሰውዬ ነገም ይመጣል፣ ነገም እንደዚህ ማለት ነው ሞልቷል። አሁን እንደዚህ ነገር ማለት ነው። እና ደረቱን ይነፋል ማለት ነው። ያዙ ልቀቁኝ ይላል። خلاص ቦታ አገኘ። ይሄ ደግሞ ምንድነው ብር የሚከፈለው አሉ ማለት ነው። አንዳንድ ሰዎች የላኩ ማለት ነው ቡድኖች ማለት ነው። አሁን እንደምታውቁት يا جماعة الخير አላህ Subhanahu Wa Ta'ala ምን ብለዋል? ولن ترضى عنك اليهود ولا النصارى حتى تتبع ملتهم። የሁዶቹም ነስራናዎች ማለት ነው ብዙ ቡድን አላቸው። ሙስሊሞች ራሱ ማለት ነው ተቆጣጥሮ ማለት ነው ወደ ሙስሊሞች እየላኩ ማለት ነው ወደ እነሱ ውስጥ ለማስገባት በጣም የሚያደርጉ ሰዎች አሉ። يا جماعة الخير እና ማሶኒ እነዚህ ማሶኒያና እንደዛም ደግሞ ሌሎቹ ማለት ነው ቡዚይን አሉ፣ ብዙ አሉ ማለት ነው። እነዚህ የየሁድ አሽከሮችና ሌሎቹ ማለት ነው ዲን እስላምን ለማበላሸት ማለት ነው። ولكن እነሱ ራሱ እጅ አይሰጡም። እኛ የየሁድ ማለት ነው ረዳቶች ነን አይሉም፣ ወይም ደግሞ እንደዚህ አይሉም። ولكن እነሱ አዳዋ ነው የሚያሳዩት፣ እኛ እንጠላቸዋለን እያሉ ማለት ነው። ولكن የነሱ አሽከር ማለት ነው በምስጢር ማለት ነው ስርያ ማለት ነው። እና ብዙ ፊርቃ አለ በዚህ ዘመን ማለት ነው። ستفترق هذه الأمة إلى 73 فرقة كلها في النار إلا واحدة. قالوا من هي يا رسول الله؟ قال ما كنت أنا عليه اليوم وأصحابي. اعلم هديت أنه جاء الخبر عن النبي المقتفى خير البشر بأن ذي الأمة سوف تفترق بضعا وسبعين اعتقادا فالمحق ما كان في نهج النبي المصطفى وصحبه من غير زيغ وجفا، وليس هذا النص جزما يعتبر في فرقة إلا على أهل الأثر. قديتا يا جماعة الخير لا بد أن نتأكد من الشيخ الذي ندرس عليه من عقيدته وصلاحه وورعه، وأن يكون مخلصا لله عز وجل في أقواله وأفعاله ማለት ነው። ራሱ የሚያጋንን ከሆነ የፈለገ ነገር ሆነ ማለት ነው የምንወስዱበት ማለት ነው። ላቡዳ አን ነዕሪፈ ሀዘ ማለት ነው። ቀስ እያለ እሱ ሰው ማለት ነው ይማርካል ማለት ነው። ያም ሲመጣ ማለት ነው አንድ ነገር ሀደፍ ሊኖረው እንጂ ዝም ብሎ ከመሬት ተነስቶ አስቀረም ማለት ነው። ወላኪን ሱኒ እናንተ አሁን ለመለየት ማለት ነው ቀላል ነው ማለት ነው። ዛሬ ዘመን አበደን አብዛኛ ከዑለማዎቹ ጋር contact የሌለው ከምናውቀው ዑለማዎቹ ጋር contact የሌለውና ያልታወቀ ሰው ማለት ነው አሳሰን ይህ ነገር አዲስ ፊት ለኛ እንደሆነ ማወቅ አለብን ማለት ነው። አብዛኛችን ማለት ነው አሁን እኛ طلاب العلم እናውቃቸዋለን። አብዛኛው طلاب العلم እናውቃለን ማለት ነው። ለምሳሌ የኢትዮጵያ ዑለማዎችን ብንጠቅስ ማለት ነው እንደነ ሼክ ሰዒድ አህመድ ሙስጠፋ፣ እነ ሼክ መሐመድ ሐሚዲን፣ ዶክተር ጂላኒ፣ ሼክ መሐመድ ዘይን የተለያዩት ማለት ነው። እንደዛም ዱዓቶች አሉ ማለት ነው። እንደነ ኡስታዝ አቡበከር አህመድ፣ እንደነ ያሲን ኑሩ፣ እንደዛም ሌሎቹም ማለት ነው። እነዚህ ሁሉ ዱዓቶች ማለት ነው የነሱ ማለት ነው። እና በሀበሻ ደረጃ እናወራለን ማለት ነው። አብዛኛ contact ይኖረዋል ማለት ነው። طلاب علم ማለት ነው። Contact ያለው ደግሞ ምንድነው? በውዴታ ብቻ አይደለም። ሁሉ ሰው ማለት ነው ኸይረኛና ሱኒ የሆነን ሰው ማይወድ የለም ማለት ነው። ولكن contact ማለት ነው طالب علم ና ያ ሰውዬ ዓሊም እንደሆነ እነዚህ ሰዎች ማለት ነው ከዚህም በፊት ሱንይ መሆኑን ድንገት ዓሊም ሊኖር ብዙ ነው። ዓሊም ማለት ነው የትም ቦታ ሊኖር ይችላል ማለት ነው። ولكن هذا العلم الذي تعلمه ليس على وفق منهج السلف الصالح ማለት ነው። ከሱና ጋር የሚገጥም ዕልም አይደለም ማለት ነው። ربما يكون نحويا، صرفيا، بلاغيا، منطقيا، مفسرا، محدثا، مصطلح حديث በጣም የተለያየ ፈኖችን ሊቀር ይችላል። ولكن عقيدته فاسدة ማለት ነው። ይሄ አስቸጋሪ ነው ማለት ነው። ዕልምንም እንደዛው ማወቅ አለብን ማለት ነው። الحد والموضوع መውዱዕን ማለት ነው። ይሄ ዕልም ስለምን እንደሚያወራ ስለምንድን ነው የሚያስተምረው? ይሄን ሰርፍ ከተማርን ማለት ነው ምንድን ነው የምንጠቀመው? ፋኢደቱሁ ምንድን ነው? ይሄንን ማወቅ አለብን። መውዱዕ ማለት subject ኡ ስለምንድን ነው የሚያጠና? الحد والموضوع ثم الثمرة ثمرة ማለት ፍሬው ማለት ነው፣ ወይም ደግሞ የሚያተርፈው ጥቅም ማለት ነው። ፈድሉሁ እና ይሄ ዕልም ደግሞ ትሩፋቱ ምንድን ነው ከተማር ነው። مثلا ናሑ ትሩፋት አለው፣ ሰርፍ ትሩፋት አለው፣ ፍቅህ ትሩፋት አለው እና ሁሉም ማለት ነው አንዱ አንዱን ይበልጣል። እና ሰርፍ በምንድን ነው የሚበልጠው ዕልመ ናሕውን ሌሎችን ዕልሞች ማለት ነው። ይህንኑ ማወቅ አለብን። الحد والموضوع ثم الثمرة وفضله ونسبة نسبة ማለት علاقته ማለት ነው። ما علاقة هذا الفن بغيره من العلوم ከሌሎች field ኦች ጋር ከዕልም field ኦች ማለት ነው፣ ከዕልም ፈኖች ማለት ነው። ምንድነው علاقة ው ግንኙነቱ? نسبة ما علاقته ከናህው ጋር ምን علاقة አለው? ከተውሂድ ጋር፣ ከተፍሲር ጋር፣ ከምን ጋር علاقة አለው የለውም? ይህንም ማወቅ አለብን ግዴታ። الحد والموضوع ثم الثمرة وفضله ونسبته والواضع واضع ማለት የሚመሰርተው ማለት ነው። ይሄንን ዕልም ሰርፍ መጀመሪያ ማን ነው ያስቀመጠው? ማን ነው እንደ field ና እንደ ዕልም አድርጎ ጽፎ ያስቀመጠው መጀመሪያ ሲጀመር ማለት ነው። ሁላችንም እንስማማለን ናህውና ሰርፍ في حقيقة أمره ማለት ነው كان مركوزا في طبائعهم ፍቅህም ሆነ ኡሱል ፍቅህ ሆነ የተለያዩ እነዚህ ዕልሞች አሁን የምንማራቸው አብዛኛቸው ማለት ነው የነቢያችን ሰለላሁ ዐለይሂ ወሰለም ዘመን ጊዜ አልነበሩም። ለምንድን ነው አያስፈልጋቸውም ነበረ? ለምንድን ነው አያስፈልጋቸው? መርኩዘን ፊ ጠባኢዒሂም በጸባያቸውና በሐቂቃቸው ውስጥ ማለት ነው የታወቀ ነበረና ይሄ እንደ ኪታብ እንደ ዕልምና እንደ እውቀት ሆኖ ተጽፎ ማስቀመጥ ለነሱ አያስፈልግም ነበረ። ለምን ናሁ ለምንድን ነው የሚጻፍላቸው? ይሄ ሙብተዳ መሆኑን ይሄ ፋዒል መሆኑን መፍዑል መሆኑን ያውቃሉ። ለምን ምላሳቸው ለምንድን አሳሰን በናሁ ነው የተመሰረተው ማለት ነው። ለነሱ አስፈላጊ አልነበረም። ለኛ ለምን ተፈለገ? ምላሳችን ስለተወላከፈና አረበኛን ሐቂቃ ከመናገር ስለተበላሸ ነው ማለት ነው። ሰይድና አሊ ረዲየላሁ ዐንሁ ዘመን ማለት ነው። እና ሌሎቹም እንደዛ ናቸው። ፍቅህ ኪታቡ ሰላ፣ ኪታቡ ዘካ የሚባል አልነበረም ማለት ነው። ለምን እነሱ አህካመ ሸሪዓን በኢጅማሊ በጥቅሉ ያውቁታል ማለት ነው። አያስፈልጋቸውም ይሄ ነገር ማለት ነው። ለምን ሁሉ ሐዲስ ያውቁታል። ያ ሐዲስ ደግሞ ደላኢሉን ያውቁታል። ይሄ ምንድነው? حافظوا على الصلوات الأمر يقتضي الوجوب ولا تقربوا الزنا النهي يقتضي التحريم ያውቁታል ማለት ነው። እና ይሄ ሐራም ያስይዛል፣ ይሄ ምንድነው ዋጅብ ያስይዛል። ይሄ ነገር አላስፈልጋቸውም እና ኡሱል ፍቅህ አያስፈልጋቸው ነበረ ማለት ነው። وكانوا يعلمون الاستدلال بالدلائل الجزئية عند مسائل الفقهية ማለት ነው። ይሄ دلائل الجزئية ይባላል ማለት ነው። دلائل الكلية ደግሞ ኡሱል ፍቅህ ነው ማለት ነው። እና የትም እነዚህ ሁሉም የሉ ማለት ነው። أدلة الفقه الأصول مجملة وقيل معرفة ما يدل له وطرق استفادة والمستفيد وعارف بها الأصولي العتيد። ስለዚህ ማለት ነው ኢማም ሻፊዒ رحمه الله تعالى እነሱ ናቸው ኡሱል ፍቅህ መጀመሪያ የጻፉት ማለት ነው። أول من صنفه في الكتب محمد بن شافعي المطلبي وغيره كان له سليقة مثل الذي للعرب من خليقة። ስለዚህ እነሱ በጠባዓቸው የተጻፈላቸው ነበረ። ናህውም ሆነ ሰርፍም ሆነ አስፈልጋቸው ነበረ። ولما كثر اللحن አረበኛ የጠፋ ምላሴ የተወላከፈ ፋዒልን መጅሩር ያረጉ መጅሩርን መርፉዕ ያረጉ መንሱብን ደግሞ መጅዙም እያደረጉ አረበኛ እያበላሹ ሲመጡ ላ ላ ላ ይሄ ነገርማ ግዴታ አንድ መሰረት ማስቀመጥ አለብን፣ እንዴት እንደሚታወቅና ይህ ማለት ነው አረበኛ እንዳይጠፋ እንዳይበላሽብንና የቁርአን መረዳትም ይበላሻል፣ ሐዲስ መረዳት አይችሉም፣ ሁሉ ነገር ማለት ነው ዒልም ሊጠፋ ነው። ይሄንን መሰረት ካላስቀመጥን አይሆን ብሎ ተስማምቶ ማለት ነው ኢማም አሊ ከአቡል አስወድ ዱዓሊ ጋር ይሄን አስቀመጡ ማለት ነው። እና ሰርፍን ያስቀመጠው ገና በኋላ እንደርስበታለን ማለት ነው። እነዚህ ማዓኒዎቹን ከጨረስን በኋላ ማለት ነው። ወፈድሉሁ ወንስበቱ ወልዋዲዕ ወልስሙ እና አንድ ሰው እስም የአንድ ነገር ሰው ማወቅ አለበት። ለምሳሌ ይሄ ዕልም ምንድነው ስሙ ቢባል ማለት ነው የምትማሩት ይሄ field ኡ ምንድነው ከተባለ ግዴታ ማወቅ አለበት። አንድ ሰው ምን የተማራችሁ ነው? የአረበኛ ቋንቋ አይባልም። ይሄ ማለት ነው ስህተት ነው ማለት ነው። علم صرف ነው የሚባለው። ምን ማለት ነው علم صرف? ይሄ ሌላ ጉዳይ ነው። ولكن ምን የተማራችሁ ነው አሁን ከተባለ ሰርፍ የተማርኩ ነው። ምን የተማራችሁ ናህው እንጂ የአረበኛ ቋንቋ አንበል ማለት ነው። የአረበኛ ቋንቋ አይደለም ይሄ ናህው የአረበኛ ቋንቋ አይደለም፣ ወይም ደግሞ ሰርፍ የአረበኛ ቋንቋ አይደለም። የአረበኛ ቋንቋ መማር የፈለገ ሰው dictionary ማለት ነው የሚማረው። Dictionary ማለት معاجم ይባላል። እንደ ሊሳኑል አረብ፣ እንደ ቃሙስ ሙሒጥ ይሄ ነው علم اللغة። ግን ናሁና ሰርፍ علم اللغة አይደለም። ወደ علم اللغة የሚያደርስና علم اللغة እንዲረዱ የሚያደርግ ነው እንጂ علم اللغة አይደለም። ለምሳሌ ሰርፍን ያወቀ ሰው ናሁ ያወቀ ሰው علم اللغة ማለት ነው ወደ علم اللغة ማለት ነው። ይሄ مثلا ضرب يضرب ضرب يضرب ምን ማለት ነው? ضرب አረቦች ምንድነው ሉጋ ላይ ሲያወሩ እንደዚህ ነው የተናገሩት። እንዴት አወቅ? ضرب ለምንድነው በ فعل እንጂ አይመጣም። يضرب ደግሞ በ يفعل እንጂ አይመጣም። ስለዚህ ማለት ነው ምን አለ وبعد فالفعل من يحكم تصرفه يحز من اللغة አለ እንጂ ሰርፍ ራሱ ሉጋ ነው አላለም። ሰርፍ የተዋረና أفعال እነዚህ بناء الأفعال ን أفعال ማለት ነው እነዚህ ማለት ነው فعل ثلاثي فعل رباعي ይህን ሁሉ ነገር የተማረና እነዚህም በደንብ አድርጎ የተማረ ሰው አለ يحز من اللغة ይሰበስባል ከቋንቋ ሉጋ ከቋንቋ علم ማለት ነው። የምን ቋንቋ? የአረበኛ ቋንቋ ማለት ነው። ባሩም ይከፈትለታል እንጂ ስለዚህ ማለት ነው هذا وسيلة إلى فهم اللغة ነው። ወሲላ ማለት የሚያደርስ በሱ አማካይነት ማለት ነው። በናህውና በሰርፍ አማካይነት ወደዛ ይደርሳል ማለት ነው። ስለዚህ ምንድነው علሙ ይሄ እስሙ ምንድነው ከተባላችሁ اسمه علم الصرف ወይም ደግሞ علم التصريف ይባላል ትላላችሁ ማለት ነው እንጂ የቋንቋ የአረበኛ ቋንቋ ነው ምናምን አይባልም ማለት ነው። ማንም ሰው የአረበኛ ቋንቋ የሚያስተምር የለም ማለት ነው። طيب الاستمداد استمداد ማለት ምን ማለት ነው? ከምንድን ነው አንድ ነገር مستمد የሚሆን ማለት ነው። استمده ማለት ነው ይሄ ነገር ከምንድን ነው የሚወሰደው ማለት ነው። استمده منه ማለት ከሱ ወሰደ ማለት ነው። እና ይህ ሰርፍ ከምንድን ነው መሳድሩ? መሳድር ማለት የተወሰደውና አሁን ለምሳሌ ማለት ነው አቂዳ የሚወሰደው ከምንድን ነው? ከቁርአንና ከሐዲስ አቂዳ ማለት ነው። ለምሳሌ አንድ ነገር ለምሳሌ ነዝር፣ ዘብሕ፣ ኢናባ፣ እስቲዓና፣ እስቲጋታ ይሄ ሁሉ ማለት ነው ከአላህ Subhanahu Wa Ta'ala ውጪ ለሌላ ለመስጠት ማለት ነው። እነዚህን አንዋዕ العبادة ማለት ነው ሽርክ መሆኑን ከምንድን ነው የምንወስደው? ደሊሉ ማለት ነው የምንወስደው ከምንድን ነው? ከቁርአንና ከሐዲስ ማለት ነው። قال الله عز وجل إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء إنه من يشرك بالله فقد حرم الله عليه الجنة ومأواه النار እና إذ تستغيثون ربكم فاستجاب لكم قل أعوذ برب الناس ያለ ማለት ነው። قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين። እንደዚህ የተባለ ማለት ነው። መስረጃውን አሁን ምንድነው استمداد ያደረግነው? استمددنا هذا الدليل من القرآن ومن الحديث أيضا. ነቢያችን صلى الله عليه وسلم في حديث الذي أخرجه البخاري ومسلم እያለ ማለት ነው من حديث معاذ بن جبل أتدري ما حق الله للعباد وما حق العباد على الله؟ قلت الله ورسوله أعلم. قال حق الله على العباد أن يعبدوه ولا يشركوا به شيئا وحق العباد على الله وحق العباد على الله ألا يعذب من لا يشرك به شيئا، من لا يشرك به شيئا. قال معاذ ማለት ነው أفلا أبشر الناس يا رسول الله أفلا أبشر الناس؟ قال لا تبشرهم فيتكلوا. فأخبر بها معاذ عند موته تأثما أي تحرجا عن العلم تحرجا عن الإثم. እና እንደዚህ ማለት ነው መስረጃ ከቁርአን ከሐዲስ ማለት ነው። من قال لا إله إلا الله وكفر بما يعبد من دون الله حرم ماله ودمه إلا بحقه ማለት ነው። እና እንደዚህ መስረጃዎችን ያመጣ ማለት ነው። ከዛ አሁን ይሄ استمداد ያደረግነው ማለት ነው። ለዚህ ማለት ነው እነዚህ አንድ ሰው ተውሂድ ማለት እንዳለበትና ከሽርክ መጠበቅ እንዳለበት ማለት ነው ከቁርአን ከሐዲስ ነው مستمد። እና صرف ደግሞ ከምንድን ነው የተወሰደው? ከምንድን ነው የተወሰደው? ልክ አሁን እኛ መስረጃ እንዳመጣ ነው። ይሄ ደግሞ አንድ ቃል ስናመጣ ይሄ ነገር መስረጃው ከየት ነው የተወሰደው ማለት ነው? ከአረበኛ dictionary ነው እና ከ لغة ነው የተወሰደው ማለት ነው። فهو جزء من علم اللغة وليس هو علم اللغة። እና ናህውና صرف ማለት ነው ሐቂቀተን ማለት ነው ከ علم اللغة ግማሽ ነው ማለት ነው። የአረበኛ ቋንቋ ባይሆን ማለት ነው ከዛ ማለት ነው بعض منه ማለት ነው። ለምንድን ነው ወደዛ የሚያደርስ ነገር ሁሉ ማለት ነው ከዛ መሆኑ ምንም ችግር የለውም ማለት ነው። እናንተ አሁን ጊዜ ምንድነው የወሰዳችሁብን ነው ናህውና ሰርፍን እያስቀራችሁ ማለት ነው። ጊዜያችን እያለቀ ነው አብዛኛው ጊዜ። እና ምን ቦታ ቢኖረው ነው ይሄን ነገር ጊዜያችን የምንጨርስበት? ሁክሙ ምንድነው? حكم الشارع በሸሪዓ ደረጃ ምንድነው? ሰርፍና ናህው መማር ምንድነው? ግዴታ ነው እንዴ? ፈርድ ነው ወይም ደግሞ فرض عين ነው ወይስ فرض كفاية ነው? فرض عين ማለት الذي لا يسقط بأي حال من الأحوال እና ያው خلاف ይኖራል ማለት ነው። አንዳንድ ዑለማዎቹ ጋር ፈርድና ዋጅብ ምን እንደሆነ ማለት ነው። الفرض ما ثبت بدليل قطعي ይላሉ፣ والواجب ما ثبت بدليل ظني። ይሄን ደግሞ የሚለው አቡ ሐኒፋ رحمه الله تعالى ነው። ግን አንዳንዳቸው ደግሞ لا يفرقون بذلك ማለት ነው። والفرض والواجب ذو ترادف አሉ። ومال نعمان إلى التخالف። ኑዕማን ማለት አቡ ሐኒፋ ነው። النعمان ابن ثابت الفارسي رحمه الله تعالى። ፈርድ ሁለት ቦታ ይከፋፈላል። فرض كفاية وهو ما إذا قام به البعض سقط الإثم عن الآخرين እንደ صلاة الجنازة ማለት ነው። ግማሽ جماعة من المسلمين አንዳንዳቸው ግማሻቸው ቢሰግዱ ማለት ነው ከሌሎቹ ማለት ነው ይወድቃል ማለት ነው። ሁሉም ላይ فرض عين አይሆንም ማለት። عين ማለት በእያንዳንዱ فرض كل واحد شخص ማለት ነው። كل واحد بعينه ማለት ነው። ሰላት አሁን صلاة الفجر፣ صلاة الظهر፣ صلاة العصر፣ መግሪብ፣ ዒሻ ማለት ነው። አምስቱ ሰላቶች ማለት ነው። በቃ እናንተ እስኪ እህቶቼ እስኪ እናንተ ስገዱ፣ ወንድሞች እናንተ መስጊድ ሄዱ ስገዱና በቃ እናንተ ከሰገዳችሁ ከኔ ይወድቃል አይባልም ማለት ነው። አይ فرض عين ነው። ከማንም ሰው የሚወድቅ አይደለም ማለት ነው። لأن الصلاة الخمس ማለት ነው فرض على كل واحد بعينه وكذلك الزكاة والحج وكذا إذا توفرت فيه شروط ማለት ነው። ሰላት ሳይሆን ከሰላት ውጭ ያሉት ማለት ነው። ዘካ ሸርጥ አለው። ሸርጥ ማለት ያ ሸርጥ ካልሞላ ማለት ነው ዘካ አይወጅብበትም። ግን ሰላት ማይወጅብበት ሰዓት የለም ሰው ማለት ነው። እንደ ወንድ ከሆነ ማለት ነው። ربما ሴቶች ማለት ነው ሌላ ሁክም ይኖራቸዋል። ድንገት ወሊድ ደም ካለባት ወይም ደግሞ የወር አበባ ካለባት ወይ ደግሞ እስቲሓዳ ወይም ደግሞ ሐይድ ካለባት እስቲሓዳ ማለት ነው። ይሄ ነው ማለት ነው። ከሱፍረቲን ወኩድረቲ ሌሎቹም ነገሮች ሊኖሩባት ይችላል የሚከለክላት ማለት ነው። ዛን ጊዜ ሰላት ታቆማለች። ከዛ በኋላ ሲቋረጥ ደግሞ ምንድነው ታጥባ ትሰግዳለች ማለት ነው። ወላኪን ፈርዱ ዐይን ነው፣ ፈርዱ ክፋያ ነው። ሰርፍ መማር ይሄ ነው አሁን ማወቅ አለብን ማለት ነው። መሳኢሉን المسائل في اللغة جمع مسألة وهو السؤال ማለት ነው። ስለምንድን የሚያጠያይቀው ይሄ ነገር? والمسألة في الاصطلاح مطلوب خبري وهو ما يبرهن عليه في العلم ማለት ነው። እና ስለምንድን የሚያወራው? ለምሳሌ ሰርፍ የሚያወራው ማለት ነው ባቡ الأول ማለት ነው። إذا أتى العين مفتوحا في الماضي ومضموما باب نصر، باب نصر قياسه ضم عين مضارعه እንላለን። قياسه ስለዚህ ጉዳይ ነው የሚያጠናው ማለት ነው። ለምሳሌ ማለት ነው نصر ينصر አይባልም። نصر ينصر አይባልም። ቅያሱ ምንድነው? ቅያሱ ምንድነው? القياس أنه ضم عين مضارعه እንደዛ ነው የሚያጠናው ማለት ነው። ለምሳሌ إذا تحركت الواو وانفتح ما قبلها فقل ምንድን ለምሳሌ قال أصله قولا እንላለን። قال أصله قولا እንላለን እና ይሄ ቃዒዳ تحركت الواو እንላለን። ዋው ሐረካ ሆና መጣች። قوالا قوالا ቃፍ مفتوح ነው፣ ዋው مفتوح ነው፣ ላም مفتوح ነው። ስለዚህ እቺ ዋው ማለት ነው ዋው متحرك ናት በፈትሐ ከዋው በፊት ያለችውም ሐረካ ናት ማለት ነው አለባት። ቃፍ ላይ ያለው ሐረካ ሐረካ ነው። تحركت الواو ዋው ሐረካ ነበረባት። وانفتح ما قبلها ከሳ በፊት ያለው ማለት ነው ማን ነው እሱ ቃፉ ማለት ነው ሐረክ ሲሆን ይሄ ነገር ቃዒዳ ከመጣ መቼም ላይ ማለት ነው መቼም እንደዚህ ሆኖ ቃዒዳ ከመጣ ግዴታ ቀልብ ማድረግ አለብን። ቀልብ ማለት ምን ማለት ነው? መገልበጥ ማለት ነው። ዋዋን ወደ ምንድን መገልበጣት? ወደ አሊፍ ማለት ነው። فقلبت الواو ألفا من واو أو ياء بتحريك أصل ألفا ابدل بعد فتح متصل. من واو أو ياء بتحريك أصل ألفا ابدل بعد فتح متصل. እና እንደዚህ አይነት ነገር መሳኢሎች ነው የሚያጠናው። ይሄ በጥቅሉ መባዲል አሽራ ማዕናው ምን እንደሆነ ከዚህም በፊት ፈሰረን ምናውቅ አይመስለኝም ማለት ነው። الحد፣ موضوع፣ ثمرة وفضله ونسبة والواضع والاسم والاستمداد وحكم الشارع والمسائل ይሄ ነገር ማዕናውን ማወቅ አለብን ማለት ነው። صرف ስንመለስ ወደ ሐዱ ማለት ነው። الصرف في اللغة هو التغيير تغيير ማለት ነው። تغيير ማለት መቀየር ማለት ነው። ሁለት ስም አለው ብለናል። ኢማ صرف صرف ከሆነ ይሄ مصدر ነው። ሁለቱም تصريف ም مصدر ነው፣ صرف ም مصدر ነው። ግን እነዚህ صرف የማን مصدر ነው ከተባለ ይሄ ነው የሚያስፈልገው ማለት ነው። የማን مصدر ነው ማለትም فعل ماضي ና فعل مضارع ከየት باب ነው? صرف ከየት باب ነው? ከ باب الأول ነው፣ ከ باب الثاني ነው፣ ከ باب الثالث ነው፣ ከ باب الرابع ነው። ይሄ ነው ማለት ነው صرف ማወቅ ማለት። صرف مصدر ነው እንላለን። አንድ ሰው صرفي ከሆነ ማለት ነው። ለምሳሌ صرፍ ን ምንድነው አስተዋውቅ ተባለ። الصرف مصدر አለ። مصدر لماذا ትላላችሁ። ለማን ነው? አሁን እናንተ አሁን ተምራችኋል ثلاثي مجرد ማለት ነው። صرف የማን مصدر ነው? ከ باب الأول፣ ከ باب الثاني፣ ከ باب الثالث፣ ከ باب الرابع፣ خامس፣ سادس ከየቱ باب ነው? ከ باب الثاني صرف يصرف صرفا بسيط يا جماعة ቀላል ነገር ነው። ዕልምን ተምረን በተግባር ካላሳየን በስተቀር ዋጋ የለውም ማለት ነው። ለምሳሌ ማለት ነው صرف يصرف ከየቱ باب ነው? ለምሳሌ አንድ مصدر አምጥቼ ማለት ነው ضربا ብላችሁ ማለት ነው ከየቱ باب ነው ስላላችሁ باب الثاني ትላላችሁ። ለምን? ضرب يضرب ضربا ضربا صرفا አንድ ነው። صرف ضرب አንድ ነው። ለምሳሌ ማለት ነው صوما ካልኩኝ مصدر ነው ይሄ صوم ከየት مصدر ነው يا جماعة? من أي باب صوم ከየትኛው باب ነው ይሄ? مصدر ስትባሉ ماضي ና مضارع ን መፈለግ አለባችሁ። ይሄ مصدر ነው ሲባል ማለት ነው ماضي ና مضارع ታመጣላችሁ ማለት ነው። من باب الأول صام يصوم صوم يصوم ነበር አስሉ يصوم فعل يفعل ነው። ለምሳሌ قيام ስላችሁ ማለት ነው مصدر ነው። ይሄ قيام ما مضارعه وما ماضيه؟ قام يقوم من باب الأول قوم يقوم ነበረ ማለት ነው። ስለዚህ ነው ማለት ነው። صرف ማለት ነው صرف يصرف ነው صرفا። እሺ تصريف ይሄ ምንድን ነው? تصريف مصدر ነው። ማዲው ምንድን ነው يا جماعة? ሙዳሪዑ ምንድን ነው? የት باب ነው? تصريف أساسا من الثلاثي مجرد ነው ወይስ من الثلاثي مزيد ነው? تصريف مزيد ما زيد به في حرف واحد ስንት باب አለው ብለናል? ما زيد في حرف واحد ስንት ነው? ሶስት። አንደኛ أفعل يفعل إفعالا፣ ሁለተኛ فعل يفعل تفعيلا፣ ሶስተኛ فاعل يفاعل فاعل يفاعل مفاعلة وفعالا وفعالا። ሶስት باب ብለናል። ይሄ تصريف ማለት ነው። ከነዚህ ሶስቱ ማለት ነው የቱ ነው? مما زيد به بحرف واحد። አሁን እኔ ሶስት ጠቅሻለሁ ማለት ነው። باب الأول أفعل يفعل إفعالا، الباب الثاني فعل يفعل تفعيلا، الباب الثالث فاعل يفاعل። ስለዚህ ይሄ تصريف مصدر لماذا؟ صرف يصرف تصريفا، فرح يفرح تفريحا، وشدد يشدد تشديدا، وقتل يقتل تقتيلا، وبتل يبتل تبتيلا። እና ይህ ነው فوائد يا جماعة የ صرف ፋይዳ ይህ ነው። ለምሳሌ وجوب የሚባል አለ። وجوب እና إيجاب ማዕናው አንድ ነው። وجوب እና إيجاب ግን إيجاب የማን مصدر ነው? وجوب የማን مصدر ነው? ይሄ ነው ማወቅ ያለብን ሁልጊዜ ማለት ነው። ማዕናው አንድ ነው ማለት ነው። ለምሳሌ أشهاد አለ፣ إشهاد አለ። ምንድን ነው ልዩነቱ ይመጣል። እና صرف ይሄ ነው ፋይዳው ማለት ነው። እና ምን ጠይቃችሁ ማለት ነው ምላሳችሁ ማለት ነው ቃላቶች ተመሳሳይ የሆኑት ነገሮች ማለት ነው ከማምታታት ማለት ነው ይጠብቃቸው ማለት ነው። ለምሳሌ አንድ ሰው እስኪ أوجب يوجب وجوبا ይላል አንዳንዱ መስደሩን አምጣ ቢባል ማለት ነው ስለማወቅ ማለት ነው። እሺ የወጀባንስ አምጣ ሲባል وجب يوجب إيجابا ይላል ማለት ነው። وهذا خطأ። أوجب أكرم يوجب يكرم إكراما إيجابا أفعل يفعل إفعالا ማለት ነው። ووجب يجب وجوبا وأصله يوجب ነበረ ولما وقعت الواو بين عدوتيها وهما الفتح والكسر حذفت ማለት ነው። صرف በቋንቋ ደረጃ مصدر لصرف يصرف تصريف ሲሆን ማለት ነው። ወይም ደግሞ لصرف يصرف صرفا ሲሆን ማለት ነው ማዕናው ማለት ነው تغيير ማለት ነው። አላህ Subhanahu Wa Ta'ala ቁርአን ላይ وصرفنا فيه من الوعيد ብለዋል። እንደዛም ደግሞ إن في خلق السماوات والأرض واختلاف الليل والنهار والفلك التي تجري في البحر بما ينفع الناس وما أنزل الله من السماء من ماء فأحيا به الأرض بعد موتها وبث فيها من كل دابة وتصريف الرياح ብለዋል። أي تغيير الرياح من حال إلى حال ማለት ነው። وتصريف الرياح والسحاب المسخر بين السماء والأرض لآيات لقوم يعقلون። ስለዚህ صرف በቋንቋ ደረጃ ምንድነው? تغيير ማለት መቀያየር። ለምንድነው تغيير የተባለው? ሁኔታው ስለሚቀያየር ማለት ነው። ሁሉ أفعال ሁሉ ቃላቶች ማለት ነው ይለዋወጣሉ። الباب الأول እንደ باب الثاني አይደለም። الباب الثالث እንደ باب الرابع አይደለም። الرابع والخامس والسادس ሁሉም ይለያያል። فكل من هذه الأفعال تختلف عما قبلها وتتغير بحسب ألفاظها ማለት ነው። ትለዋወጣለች፣ ትቀያየራለች። وبسبب تغيرها من حال إلى حال سمي تصريفا لكثرة تغيراتها። መቼም ጊዜ እንደተማርነው ማለት ነው። الباب الثاني فعل يفعل ማለት ነው። ቢናኡ ለምንድን ነው? للتكثير يا جماعة፣ للتكثير። للتكثير ማለት ያ ነገር ማለት ነው በጣም ብዛት እንዳለው ነው የሚያሳየው። መስበር እንዳይመስላችሁ፣ ተክሲር እንዳይመስላችሁ፣ በሲን ሳይሆን በሳ ነው። للتكثير وليس للتكسير። طوف زيد الكعبة፣ غلق زيد الأبواب ሲባል ማለት ነው በጣም ማለት ነው በርካታና በጣም ብዛት መሆኑን ያሳያል። ስለዚህ ማለት ነው ተስሪፍ ማለት እዚህ ላይ ማለት ነው መለዋወጡ ስለበዛ ነው። فيدل على كثرة تغيراته እና በጣም ተገዩራት እና በጣም መለዋወጥና መቃየር ይበዛበታል ማለት ነው። ለዚህ ምክንያት ነው ተስሪፍ የተባለበት። علم التصريف ወይም ደግሞ علم الصرف ይባላል ማለት ነው። وفي الاصطلاح ሁለት ማዕና አለው። من حيث العمل ومن حيث العلم። من حيث العلم በዕልሙ ደረጃ ማለት ነው علم يعرف به أحوال أبنية الكلم، يعرف به أحوال أبنية الكلم التي ليست بإعراب ولا بناء ብሎ ታሪፍ አደረገለት ማለት ነው። ኢብኑ الحاجب رحمه الله تعالى ሻፊያ ላይ ማለት ነው። እና علم يعرف به ይሄ من جهة العلم علم ነው ማለት ነው። علم الصرف ሁለት ቦታ ማዕና አለው። من جهة العلم ማለት ያው በዕልሙ ደረጃ በዕልም الصرف ደረጃ ካየን፣ من حيث العمل ማለት ደግሞ ሰርፍ ማለት ነው ተግባር ላይ ማዋል ስንፈልግ እንዴት ነው ማለት ነው። ይሄ عمل ይባላል። عمل ማለት በተግባርና በእውቀቱ ደረጃ ዑለማዎች field ኡን በ field ኡ ደረጃና በሰርፍ ደረጃ ከሆነ ሰርፍ ምንድነው? أبنية الكلمة ነው የሚያጠናው። أبنية الكلمة ማለት የቃላትን እንዴት እንደምትገነባ شرب፣ علم ወይስ علم ነው የሚባለው ወይስ ደግሞ علم ነው የሚባለው? علم ነው የሚባለው። ይሄ ከሊማው ብንያዋ እንዴት እንደምትቀመጥ ነው። ይሄ ነው ማለት ነው أبنية الكلمة። ይቺ ቢናዋ ለምን እንደተቀመጠችው ለከሌ ለከሌ ማን ታስገነ ይሄ ታዕዲ ያለበት ይሄ لازم لزوم ታስይዛለች ማለት ነው። እና أبنية الكلمة ስለዚህ ነው የሚያጠናው። علم يعرف به ይህ ሰርፍ ማለት ነው እውቀት ሲሆን ማለት ነው። ولكنه ማለት ነው በዚህ علم ምንድነው ተምረን ምንድነው የምናውቅበት? علم يعرف به أحوال أبنية الكلمة፣ أبنية الكلمة ሁኔታቸው እንዴት እንደሚቀማመጡ እንዴት እንደ نطق እንዴት እንደምናደርግ ማለት ነው። واضح يا جماعة؟ أحوال أبنية الكلمة ወይ أبنية الكلم ቃል ማለት ነው። أحوال أبنية الكلم التي ليست بإعراب ولا بناء። إعراب ይገባበታል يا جماعة እና صرف ላይ إعراب ይገባል። تغيير أواخر الكلم لاختلاف العوامل الداخلة عليها አይገባም። ለምን ሰርፍ የሚያጠናው ምንድነው? بداية الكلمة أو وسطها ማለት ነው። መጀመሪያ ወይም ደግሞ መካከለኛ ነው። መጨረሻ ማለት ነው የለውም ማለት ነው። ለምን ለዚህ ነው ማለት ነው። ضرب ስንል ማለት ነው ضرب فعل ماضي مبني على الفتح ነው። مبني على الفتح ማለት ነው። ይሄ بناء ስለዚህ ማለት ነው ስለ بناء አይመለከተውም ማለት ነው። ለምን ይሄ የናህው ደረጃ ነው ማለት ነው። مررت بزيد الباء حرف جر زيد اسم مجرور وعلامة جره كسرة الظاهرة على آخره صرف ይሄን አይመለከተውም ማለት ነው። ስለዚህ لا يتعلق بالإعراب ولا بالبناء ማለት ነው። ይመጣል ኢንሻአላህ ምን እንደሚያጠና መውዱዑን እንናገራለን ማለት ነው። ይሄ ሰርፍ በምን በኩል ነው ይሄን ታሪፉ? ይሄ من جهة العلم علم ከመሆኑ ጋር ማለት ነው። علم እንደመሆኑ ለምሳሌ ምን እላለሁ እኔ? እስኪ የናህው የሰርፍ ማዕና ንገሩኝ። من جهة كونه علما علم በመሆኑና ከ field ኦች አንድ علم ከመሆኑ ማዕናውን አምጡልኝ ካልኳችሁ ምን ትላላችሁ? በቋንቋ ደረጃ ሰርፍ ማለት መለዋወጥ እንላለን። ከዕልሙ ደረጃ ደግሞ ከዕልም ደረጃ ደግሞ እንደ ዕልም ደረጃ እንደ እውቀት ያኒ ሰርፍ ከዕልሞች መካከል አንድ ዕልም ነው ብለን ከቆጠርነው ማለት ነው ምንድነው ማዕናው እንላለን። علم يعرف به أحوال أبنية الكلم التي ليست بإعراب ولا بناء። አንዳንዳቸው ምን አለው من صحة وأصالة وزيادة፣ አንዳንድ አስል የሆኑ ፊደሎች ወይም ደግሞ መዚድ የሆኑትን እንዴት የሚታወቅ፣ አንዳንድ ደግሞ ኢድጋም፣ አንዳንድ ደግሞ ኢዝሃር የሆኑትን ፊደሎች ይሄንን የሚያሳውቅ ማለት ነው ያሉትም አሉ ማለት ነው። መዚድን እንዴት እናውቃለን? ሙጀረድን እንዴት እናውቃለን? ይሄን ሁሉ የሚያስተዋውቀን ሁሉ ምን ይባላል? علم الصرف ነው ማለት ነው። من جهة العمل፣ عمل ማለት ለምሳሌ ተጥቢቅ ላይ ብንመጣ፣ ተጥቢቅ ማለት አንድ ነገርን በተግባር ማሳየት ከፈለግን علم الصرف ማለት ነው። هو تحويل الأصل الواحد إلى أمثلة مختلفة لمعاني مقصودة لا تحصل إلا بها. تحويل الأصل الواحد إلى أمثلة مختلفة لمعاني مقصودة لا تحصل إلا بها. ይሄ ነው صرف ደግሞ من جهة العلم ማለት ነው። تحويل أصل الواحد፣ تحويل ምን ማለት ነው يا جماعة? تحويل ማለት መለወጥ ማለት ነው። መለወጥ፣ መቀየር። تحويل الأصل الواحد ምን ማለት ነው? أصل الواحد ምንድን ነው? مصدر። تحويل الأصل الواحد ማለት የተፈለገበት مصدر ነው ማለት ነው። ለምሳሌ مصدر እንውሰድና ضرب يضرب ضربا እንበል። ضرب مصدر ነው። ይሄ أصل ነው። ይህ أصل الواحد ማለት ነው። ይሄ مصدر إلى أمثلة مختلفة تحويل እናድርገው እስኪ። ይሄ أصل الواحد نحوله إلى أمثلة مختلفة። أمثلة مختلفة ማለት ነው إلى ماضي ومضارع وتسعة الأشياء قد تشتق من مصدر هو الصحيح الحق الماضي والأمر مع المستقبل والظرف والمكان ثم والظرف والمكان واسم الفاعل ثم اسم مفعول مع الزمان وآلة تمت بلا نقصان. ماضي مضارع ማለት ነው። أمر، اسم الفاعل، اسم المفعول، اسم الآلة، اسم المكان። እና ለምሳሌ ضرب ይህን ሁሉ ወደዚህ እንቀያይራለን። ضرب ضرب يضرب اضرب مضرب اسم المكان ሊሆን ይችላል ማለት ነው። اسم المكان ሊሆን ይችላል ማለት ነው። ወይ ደግሞ اسم الزمان ሊሆን ይችላል ማለት ነው። اسم الزمان واسم المكان እና ضرب يضرب ضربا ይሄ مصدر ነው። ضربا ግን أمثلة مختلفة፣ أمثلة مختلفة ማለት مضارع يضرب ضرب፣ ከዛ በኋላ مضروب ይሄ اسم مفعول ነው። ضارب اسم فاعل ነው። مضرب اسم مكان ወይም ደግሞ اسم الزمان፣ اسم الآلة مفتاح مفعال፣ اضرب فعل أمر ማለት ነው። ስለዚህ አሁን ምንድነው الماضي በሉ الماضي والمضارع والأمر ከዛ اسم الفاعل ከዛ اسم مفعول ከዛ اسم المكان ከዛ اسم الزمان ከዛ اسم الآلة። ስንት ነው? الماضي والأمر مع المستقبل والظرف والمكان واسم الفاعل. طيب እና አሁን እነዚህን ሰው تحويل الأصل الواحد إلى أمثلة مختلفة መጣ ማለት ነው። اشتقاق እናደርጋለን ማለት ነው። اشتقاق እናደርጋለን። ከዛ ከነዚህ ሁሉ ማለት ነው اشتقاق ስናደርግ ማለት ነው ماضي ያወጣልናል፣ مضارع ያመጣልናል። ከዛ በኋላ ምንድነው اسم ምንድነው ماضي والمضارع والأمر والنهي نهي ረስቻለሁ።
ናሂ አናሂ አለ ማለት ነው። لا تضرب፣ لا تضرب፣ لا تفعل እና እነዚህ ማለት ነው ዘጠኝ ናቸው ማለት ነው። እነዚህ ዘጠኞች ከምንድን ነው የተወሰዱት ማለት ነው? ከምንድን ነው የመጡት እነዚህ ዘጠኙ? ከመስደር። እነዚህ ማለት ነው ያን ማለት ነው ضرብን لا مثلا ضرب يضرب اضرب لا تضرب ከዛ በኋላ መድረብ ይሄ اسم المكان ና اسم الزمان ነው። ከዛ በኋላ ደግሞ መድሩብ اسم الفاعل ነው። ከዛ ضارب ደግሞ اسم فاعل ነው ማለት ነው። ከዛ ደግሞ ሚፍዓል ሚፍታህ ይባላል። ይሄ ደግሞ اسم الآلة ማለት ነው። እነዚህ ዘጠኞቹ ሁሉን አሁን ከምንድነው ቀየርናቸው ማለት ነው? አስሉን እዛ ከ ضرب ወሰድና وتسعة الأشياء قد تشتق من مصدر هو الصحيح الحق الماضي والأمر مع المستقبل والنهي والمكان واسم الفاعل ثم اسم مفعول مع الزمان وآلة تمت بلا نقصان አሉ ሼክ ምናስ ማለት ነው رحمة الله عليه። أرجوزة التصريف ላይ ማለት ነው። تحويل الأصل الواحد إلى أمثلة مختلفة አሁን እነዚህ ማለት ነው أمثلة مختلفة የተለያዩ ምሳሌዎች አይደለም እንዴ? ضرب يضرب اضرب ضارب مضروب مضرب ይሄ ሁሉ የተለያዩ ናቸው ጀማዓ። እና ይሄ ሁሉ ከምንድነው የተለወጡት? ወደዚህ ምሳሌዎች የተለያዩ ማለት ነው። እነዚህ ሁሉ የመነጩት ከምንድነው? ከመስደር። تحويل الأصل الواحد إلى أمثلة مختلفة። أمثلة مختلفة ማናቸው? ماضي፣ مضارع፣ أمر፣ نهي፣ اسم الفاعل፣ اسم المفعول፣ اسم الفاعل ضارب ብለናል። صائم፣ قائم ይሄ ሁሉ ማለት ነው اسم الفاعل ነው። مفعول ስ مضروب፣ مأكول፣ مشروب ይሄ اسم مفعول ይባላል ማለት ነው። اسم الآلة ማለት آلة ማለት ወደ አንድ ነገር የምንደርስበት مفتاح آلة ነው። ምንድነው? በዛ ከፍተን ቤት ውስጥ ስለዚህ اسم الآلة ይባላል። مفتاح፣ مفعال፣ مصباح آلة يتوصل بها إلى تنوير البيت እና ሁሉ ማለት ነው اسم الآلة ይባላል ማለት ነው። ሁሉ አንድ ነገርን ምንድነው የምንደርስበት ይሄ آلة ይባላል ማለት ነው። ሚዛን ይሄ اسم الآلة ነው። ሚዛን مفعال ነው። مفتاح ለምን يتوصل بها إلى معرفة كمية الشيء ማለት ነው። ምን ስንት እንደሆነ ማለት ነው ይታወቅበት። تحويل الأصل الواحد إلى أمثلة مختلفة ለምንድን ነው ይሄን مصدر ወደ እነዚህ ዘጠኝ ነገሮች ማለት ነው መለወጥ ያስፈለገው? ሰበብ አለው ጀማዓ ወይም መስጠር አለው? ምንድን ነው ያ መስጠሩ ማለት ነው? لمعاني مقصودة አለ። لمعاني مقصودة ከዚህ تحويل የተፈለገና ወደ እነዚህ أمثلة በተለያዩ مختلفة ሆኑበት ለምንድን ነው? ضرب ያለፈው ዘመን ነው የሚያሳየው። يضرب ገና ወደፊት፣ اضرب እሱም ወደፊት፣ لا تضرب አሁንም ሊሆን ይችላል። እሱም اسم فاعل صائم አሁን ነው ሊሆን ይችላል ማለት ነው። اسم الفاعل አንድ ምንድነው ያ ነገር ضارب ምንድነው መቺ መሆኑን ያሳያል። مضروب ደግሞ የተመታ መሆኑን ያሳያል ማለት ነው። مضرب ደግሞ የዛ ቦታ መሆኑን ያሳያል ማለት ነው። የሚመታበት ቦታ ማለት ነው። እና ይሄ ሁሉ معاني ምንድነው مختلف ነው፣ مختلف አይደለም። ሁሉ أمثلة ማለት ነው የተለያየ ነው። أمثلة مختلفة ነው የተለያየው። አንዱ ماضي፣ አንዱ مضارع፣ አንዱ اسم الفاعل፣ አንዱ اسم المفعول የተለያየ ነው። ይሄ የተለያየው ለምንድነው የተለያየው? أمثلة مختلفة لمعاني مقصودة የተፈለገበት معنى مقصود አለ። مقصود ማለት የተፈለገበትና አንድ ማለት ነው የታሰበበት ቦታ معنى ሊሰጠን ማለት ነው። እና ማለት ነው ضرب ስንል ማለት ነው ምንድነው የሚሰጠን ማለት ነው? ይህ ነገር ምንድነው ተደርጎ እንዳለቀና አልቋ ማለት ነው። يضرب ስንል ማለት ነው የሚሰጠን معنى ምንድነው? الذي يقصد من المعنى ምንድነው? إما يأكل إما يضرب في الحال أو في الاستقبال። اضرب አሁንም በአሁን ባለንበት ግን ምንድነው የሚለየው? حال ና استقبال መሆኑን የሚለየው ምንድነው? اضرب الآن اضرب الآن ካልኩኝ ምንድነው የሚያሳየው ማለት ነው? ይሄ አሁን حال ነው ማለት ነው። اضرب ካልኩ ደግሞ ግን ወደፊት ነው ማለት ነው የሚያሳየው ማለት ነው። ስለዚህ ማለት ነው حال ላይ الآن تقييد ማድረግ አለብን ማለት ነው። الآن ማስገባት አለብን ለሓሉ ማለት ነው።
يأكل الآن ማለት አሁን ምንድነው? አሁን አሁን ማለት ነው። ولكن يأكل ብለን ዝም ብለን ከተማት ነው ይሄ ማለት ነው ማዕናው ማለት ወደፊት ነው ማለት ነው። ضارب መቺ ነው። مضروب የተመታ المهم معاني مقصودة ነው ማለት ነው። እና አሁን ይሄ ሁሉ ለምሳሌ የተመታውን ይሄ ምንድነው ضارب ማለት አንችልም። የተመታውን ሰው ضارب አንለውም። ለምን? እንዴት ተመቶ እንዴት ضارب ይሆናል? ስለዚህ ማለት ነው የተመታ ሰው መድሩብ ይባላል። መቺው ደግሞ ضارب ይባላል። የሚጾመው صائم ይባላል ማለት ነው። ይሄ ማለት ነው። እና ረመዳን ደግሞ ይጾማል መሱም ይባላል ማለት ነው። ስለዚህ ማለት ነው አድራጊና የተደረገበት ማለት ነው አንድ ተግባር የሚፈጽምና ወይም ደግሞ አንድ ተግባር የሚፈጽምበት አንድ አይደለም። ተግባር የሚፈጽምበት اسم المفعول ነው። ከዛ በኋላ ተግባርን ያንን ደግሞ ስራ ደግሞ የሚፈጽም ደግሞ ያንን ነገር ተነስቶ የሚሰራው ማለት ነው ምንድነው ምን እንላለን ማለት ነው? ያን اسم الفاعل እንለዋለን ማለት ነው። እና معاني مقصود አለው የለውም? የተፈለገበት ማዕና ወይም ደግሞ የሚያመላክት ማዕናና ሊደርስበት የፈለገ ማዕና አለ ወይስ የለም? አለው ማለት ነው። لا تحصل إلا بها አለ። لا تحصل إلا بها لا تحصل እነዚህ ማዕና አይገኙም። በምንድን ነው إلا بها ማለት ወደ ማን ነው የሚመለሰው? ይሄ ማለት ነው ወደዚህ تحويل ነው የሚመለሰው ማለት ነው። በተግይር ማለት ነው። እና ተሕዊሉ ይሄ ተሕዊል ካልተደረገ ተሕዊሉ ምንድነው ወደ ምን ይወስዳል ማለት ነው? አምሲላ ሙኽተሊፋን ይወልዳል ተሕዊሉ። ያ ተሕዊሉ ደግሞ የተቀመጠው ወይም ደግሞ ይሄ ተሕዊል የተፈለገው ማለት ነው ዘጠኝ አምሲላዎችን ዘጠኝ ነገሮችን ሊያስገኝ ማለት ነው። ግን ያስገኘበት ዝም ብሎ አይደለም ማለት ነው። ከመሬት ተነስቶ አይደለም። ምን ለማስገኘት ነው? ምን ለማስገኘት ነው ማለት ነው የተፈለገው? ማዓኒ መቅሱዳ የተፈለጉት ማዕናዎችን ሊያሰጥ ማለት ነው። ስለዚህ እነዚህ አሁን ዘጠኞቹ ማዓኒዎቹ ሁሉ ማለት ነው። ማዓኒ ማለት የዛ ነገሮች ማለት ነው። ለምሳሌ የضረበ ማዕና ምንድነው? المقصود منه الزمن الماضي والمضارع المقصود منه الضمير امر እንደዛው اسم الفاعل አሁን እየሰራ ያለው اسم المفعول አሁን ያለው እና النهي لا تفعل አታድርግ፣ ይሄ ናሂ ነው የሚያሳየው። አድርግና አታድርግ አንድ አይደለም። ናሂ ማለት ነው እንዳሰራ ነው። ይሄ ማለት ነው ያን ስራ እንዳይሰራ ነው። እና ማዕና አለው የተለየው። لا تفعل እና افعل አንድ ነው ማዕናው አይደለም። هذا يقصد به النهي وهذا يقصد به الامر ማለት ነው። لا تحصل الا بها الا بتلك التحويل ማለት ነው። ይሄ ተሕዊል ካልተገኘ ማለት ነው እነዚህ ማዕናዎች ሊገኙ አይችሉም። ስለዚህ ማለት ነው ግዴታ ይሄን አስል الواحد መስደርን አምጥተህ ማለት ነው ወደ ምን መለወጥ አለብን ማለት ነው? ወደ አምሲላ ሙኽተሊፋ መለወጥ አለብን። እነዚህ ዘጠኞቹ አምሲላ ሙኽተሊፋ ማለት ነው ለምንድነው የተለዋወጡት ማለት ነው? ተሕዊሉ الأصل الواحد إلى أمثلة مختلفة لمعان مقصودة لأجل معاني እና ምንድነው ምክንያቱ? لمعاني مقصودة لا تحصل إلا بها إلا بتلك التحويل ማለት ነው። كاسم الفاعل واسم المفعول واسم المكان واسم الزمان والنهي واسم الفاعل واسم ይሄ ማለት ነው የተፈለገበት ማለት ነው። واضح ነው جماعة تعريفه። ስለዚህ ማለት ነው ግን የምጠይቀው ጥያቄ ይሄንን ታሪፍ ከዚህ በፊት ወስዳችኋል አልወሰዳችሁም? ይሄን ታሪፍ ወስዳችኋል አልወሰዳችሁም ከዚህ በፊት? طيب ጥሩ። ሁለተኛ ጥያቄ ዛሬ እንደ ተረዳ ነው እዛን ጊዜ ተረድተናል አልተረዳንም? No ይሄ ነው የተፈለገው ማለት ነው። ግን ዛሬ ተረድታችኋል ወይስ በጥቂቱ ነው ወይስ በብዛቱ ነው ዛሬ? ናም ግልጽ ነው። ومن حيث العرف والاصطلاح ማለት ነው تعريف بمعنى العلم وتعريف بمعنى العمل የሚባል አለ። تعريف بمعنى العلم علم يعرف به أحوال أبنية الكلمة التي ليست بإعراب ولا بناء ብለዋል ማለት ነው። ይሄ ግን ግልጽ ነው። ይሄ ታሪፍ يا جماعة ይሄ ግልጽ ታሪፍ ነው። ታሪፍ ወይ ግልጽ ነው። علم صرف ማለት እውቀት ነው። يعرف به በዚህ በዕልም ማለት ይታወቃል ማለት ነው። يعرف به ማለት ይሄንን ሰርፍ በመማሩ ማለት ነው። يعرف به ይታወቃል በዚህ ዕልም ማለት ነው። በዕልም ሰርፍ ማለት ነው። علم يعرف به أحوال أبنية الكلمة أبنية الكلمة ሁኔታውን እንዴት አድርገን እንደምንገነባና እንዴት አድርገን አስቀምጠን ማውራት እንደምንችል የሚያስተምር ነው። ولكن ይህ ዕልም ማለት ነው أبنية الكلمة التي ليست بإعراب እነዚህ ከሊማዎች ኢዕራብ አይደሉም ማለት ነው። اسم ነው፣ فعل፣ حرف እንደዛም ደግሞ تغيير أواخر الكلمة ምናምን አይደለም ማለት ነው። እንደዛም فاعل ምንድነው مفعول ምንድነው ضرب فعل ماضي مبني على الفتح ምንል አይደለም። ስለዚህ ስለ بناء አያወራ ወይም ስለ ኢዕራብ አያወራ ማለት ነው። حتى ደግሞ حتى ከ أقسام الكلمة መካከል የሚያጠናው ሁለት ብቻ ነው ማለት ነው። ሁለት ብቻ ምንድንና ምንድን? الأسماء المتمكنة والأفعال المتصرفة። الأسماء المتمكنة والأفعال المتصرفة ማለት ነው። حرف መቼም ጊዜ صرف ውስጥ አይገባም። حرف وشبهه من الصرف بريء وما سواهما بتصريف حري። ስለዚህ حرف ማለት ነው صرف ሐርፍን አያጠናም። ምንድን ነው የሚያጠናው? ምንና ምንድን? እስምና ፊዕልን ብቻ ነው የሚያጠናው ማለት ነው። الأسماء المتمكنة والأفعال المتصرفة ضرب يضرب اضرب እነዚህን ብቻ ነው ማለት ነው። أفعال الجامدة ግን አያጠቃልም። أفعال الجامدة እንደምንድን ነው? نعم بئس እንደዚህ ማለት ነው። الأفعال المتمكنة አይደለም። الأفعال المتصرفة متصرف والأفعال المتمكنة አይደለም። الأسماء المتمكنة ማለት معرب የሆኑ አስማዎች ማለት ዘይድን ይሄ متمكن ነው። متمكن ማለት معرب የሆነ ለመቀያየር مثلا جاء زيد ورأيت زيدا ومررت بزيد ይሄ متصرف ነው። ለምን አንድ ጊዜ ፈትሐ አንድ ጊዜ متصرف ያለው ነው ማለት ነው። مبني ነው ማለት ነው። الذي أشبه الحرف ከሆነ مبني ይሆናል። እንደ اسم الموصول እንደ اسم الإشارة እንደ ضمير እንደ اسم الشرط እንደ اسم الأفعال ይሄ ሁሉ ማለት ነው። እነዚህ ሁሉ ማለት ነው مبني ናቸው። እነዚህ ማለት ነው الأفعال متمكن አይደሉም ማለት ነው። غير متمكن ናቸው ማለት ነው። ስለዚህ ማለት ነው الأفعال المعربة الأسماء المعربة ለማለት ነው متمكنة ማለት فالاسم معرب ማለት ነው። معرب ነው ማለት ነው። ولكن إذا أشبه الحرف حرف ከመሰለ ግን ስም ማለት ነው ምን ይሆናል ማለት ነው? مبني ይሆናል ማለት ነው። واضح ነው። على كل حال አላህ سبحانه وتعالى በሰማነው የምንጠቀም አላህ አድርገን። أسأل الله تبارك وتعالى أن يجعلني وإياكم من الذين يستمعون القول فيتبعون أحسنه. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما إنك على كل شيء قدير. اللهم أحسن عاقبتنا في الأمور وأجرنا من خزي الدنيا وعذاب الآخرة. اللهم آت نفوسنا تقواها وزكها أنت خير من زكاها أنت وليها ومولاها. اللهم إنا نسألك موجبات رحمتك وعزائم مغفرتك والسلامة من كل إثم والغنيمة من كل بر، ونسألك اللهم الفوز بالجنة والنجاة من النار برحمتك يا عزيز يا غفار برحمتك يا أرحم الراحمين. وآخر دعوانا الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.